يا رمضان يا شهر القرآن.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فالسلام عليكم ورحمة الله وبركاته. ውድና የተከበራችሁ ሙስሊም እህቶቼና ወንድሞቼ እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። الحمد لله رب العالمين. إن شاء الله كتاب أصول الإيمان لشيخ الإسلام محمد بن عبد الوهاب رحمه الله رحمة واسعة. ዛሬ የመጀመሪያው ባብ باب معرفة الله عز وجل والإيمان به የሚለውን የመጨረሻ ክፍል በክፍል 11 ላይ ኢንሻአላህ እናጠናቅቃለን። 33ኛው ሐዲስ ላይ ነው ያለነው። ትላንት ባየነው መሰረት ስለ አላህ ታላቅነት ሰማያትና ምድር በእጁ የተጠቀለሉ ሁሉንም ጠቅልሎ የያዘ ጌታ መሆኑን እየተመለከትን ነበር። ከዛው የቀጠለውን ነው የምንመለከተው። ወረዋሁ ሙስሊሙን አን ዑበይድ ኢብኑ ሚቅሰሚን፣ ኢማሙ ሙስሊም በሰሒሓቸው እንደዘገቡት ከዑበይድ ኢብኑ ሚቅሰም أنه نظر إلى عبد الله بن عمر رضي الله عنهما أنه نظر إلى عبد الله بن عمر رضي الله عنهما ወደ عبد الله بن عمر ተመለከተ كيف يحكي عن رسول الله صلى الله عليه وسلم ከአላህ መልእክተኛ የሰማውን ነገር እንዴት እንደሚገልጽ እንዴት እንደሚተነትን ተመለከተ። ቃል እንደዚህ አለ አብዱላህ ብን ዑመር ረዲየላሁ ዐንሁማ ከመልእክተኛው የሰማውንና ያየውን ነገር እሱም በአክሽን ነው የሚገልጸው። يأخذ الله سماواته አላህ ሰማያትን ይይዛል፣ ወአርዲሂ እንዲሁም ምድርንም፣ ፈየቅቢዱሁማ ይጨብጣቸዋል ሰማያትና ምድርን። ፈየቁሉ ይላል አነል መሊክ እኔ ነኝ ንጉስ ማለት። ወየቅቢዱ አሳቢዐሁ ጣቶቹንም አላህ ይጨብጣል፣ ወየብሱጡሃ ይዘረጋቸዋል። ፈየቁሉ ይላል አነል መሊክ እኔ ነኝ ንጉስ ይላል። ሐታ ነዘርቱ እስክመለከት ድረስ ኢለል ሚንበሪ ወደ ሚንበሩ ላይ የተሐረኩ የሚንቀሳቀስ ነገር። ነቢያችን ዓለይሂ ሰላቱ ወሰላም ይህንን ስለ ጌታ አላህ እንዲህ አይነት ገለጻ ሲሰጡ ሚንበሩ ስር ይንቀሳቀስ ነበር። ሚን አስፈሊ ከስር ሸይእን ሚንሁ የሆነ አንዳች ነገር ከሱ በኩል ሲንቀሳቀስ ሁሉ አይ ነበር። ሐታ ኢኒ ለአቁል እኔ እስክል ድረስ አለ። ምን እስክል ድረስ? አሳቂጡን ይዟቸው ወደቀ፣ ሁወ እሱ ሚንበሩ ቢረሱልላሂ ሰለላሁ ዐለይሂ ወሰለም የአላህን መልእክተኛ ይዞ ወደቀ ብዬ እስክናገር ድረስ ከስር ሲርገፈገፍ ሲንቀጠቀጥ ነበር አለ። ምንድነው አሁን የዚህ ሐዲስ መልእክት? ነቢያችን ዓለይሂ ሰላቱ ወሰላም ስለ ጌታ አላህ የተናገሩትን አብዱላህ ብን ዑመር ረዲየላሁ ዐንሁማ ከሳቸው የሰማውን በሚገልጽበት ጊዜ አላህ ሰማያትና ምድርን በእጁ የሚይዝ ጌታ መሆኑን ነገሩን። ያእኹዙ ላሁ ሰማዋቲሂ ወአርዲሂ ፈየቅቢዱሁማ፣ ሰማያቱንም ምድሩንም አላህ በእጁ ይይዛል ይጨብጣቸዋል። ፈየቁሉ ይላል አነል መሊክ በዓለሙ ላይ የነገስኩ ብቸኛ ንጉስ እኔ ነኝ። ይሄን ዓለም የሚመራ ይሄን ዓለም የሚገዛ ከኔ ውጪ ሌላ ንጉስ የለም ነው። ወሊላሂ ሙልኩ ሰማዋቲ ወልአርዲ ወማ በይነሁማ እንዳለው የሰማያት የምድር የመካከላቸው ንግስና በጠቅላላ የአላህ ብቻ ነው። ለይሰ ለሁ ሸሪኩን ፊል ሙልክ አላህ ደግሞ በንግስናው ምንም ተጋሪ የለውም። አለዚ ለሁ ሙልኩ ሰማዋቲ ወልአርዲ ለይሰ ለሁ ሸሪኩን ፊል ሙልክ አላህ በንግስናው ምንም ተጋሪ የሌለው ጌታ ነውና። ወየቅቢዱ አሳቢዐሁ ጣቶቹን ለይሰ ከሚስሊሂ ሸይ አላህን የሚመስል አንዳችም ነገር የለም። ጣቶቹን አላህ ይይዛቸዋል ይጨብጣቸዋል። ወየብሱጡሃ ይዘረጋቸዋል። ፈየቁሉ ይላል አነል መሊክ እኔ ነኝ ንጉስ ይላል። እና ይህንን ነገር የአላህ መልእክተኛ በሚገልጹ ጊዜ ሐታ ነዘርቱ አለ ከአላህ ዐዘማ ከአላህ ትልቅነት የተነሳ ስለሱ ትልቅነት ሲነገር ሚንበር እንኳን እንዴት ይንቀጠቀጥ እንደነበር ሲገልጽ ሐታ ነዘርቱ እስክመለከት ድረስ ኢለል ሚንበሪ ወደ ሚንበሩ የተሐረኩ የሚንቀሳቀስን ነገር ሚን አስፈሊ ሸይእ ሚንሁ ከስር ከራሱ የሆነው ነገር ሚንበሩ ሲንቀሳቀስ ሲንቀጠቀጥ አየሁኝ። ሐታ ኢኒ ለአቁል አሳቂጡን ሁወ ቢረሱልላሂ ሰለላሁ ዐለይሂ ወሰለም መልእክተኛውን ይዟቸው ወደቀ ብዬ እስክናገር ድረስ ከአላህ ከበሬታ ለአላህ ታላቅነት ካለው ፍራቻ የተነሳ ሚንበር እንኳን ተንቀጥቅጧል። ይሄ የአላህን ዐዘማ ታላቅነት ይገልጻል ነው። وفي الصحيحين በሰሂህ አልቡኻሪና ሙስሊም ላይ እንደተዘገበው عن عمران بن حسين رضي الله عنه قال ከዕምራን ብን ሁሰይን እንደተላለፈው እንደዚህ አለ። قال رسول الله صلى الله عليه وسلم የአላህ መልእክተኛ እንደዚህ አሉ፣ اقبلوا البشرى አሉ፣ ብስራትን ተቀበሉ። يا بني تميم እናንተ የተሚም ልጆች የተሚም ጎሳዎች ሆይ ይህን ብስራት ተቀበሉ ሲሏቸው قالوا እነሱም አሉ قد بشرتنا አሉ። ምንድነው ብስራቱ ብለው ከመጠየቅ ይልቅ በእርግጥ አበስረህናል፣ فأعطنا አሁን የምትሰጠን ነገር ካለ ስጠን ነው። ያው የዱንያ ድርሻችን ይሰጠን፣ የሆነ ነገር እንፈልጋለን ነው። ሰውም ያው ሲፈጠር وكان الإنسان عجولا ችኩል ነውና በባህሪው ምንድነው ብስራቱ ብለው የሚጠቅማቸውን ነገር መጠየቅ ሲገባቸው ስለ ብስራቱ ውስጥ እርሶ ይንገሩን ማለት ሲገባ قد بشرتنا በእርግጥ አበስረውናል፣ فأعطنا የሚሰጠን ነገር ካለ አሁን ይሰጠን ነው። ጠፊ የሆነቿን የዱንያን ጥቅም ነበር ማለት ነው እነሱ የፈለጉት። የዛኔም የአላህ መልእክተኛ ምን አሉ? قال اقبلوا البشرى يا أهل اليمن አሉ። በኑ ተሚሞች አለመቀበላቸውን ሲያረጋግጡ اقبلوا البشرى ብስራትን ተቀበሉ፣ يا أهل اليمن እናንተ የየመን ሰዎች ሆይ ሲሉ قالوا እነሱም አሉ قد قبلنا ተቀበለናል አሉ። فأخبرنا ይንገሩን እርሶ عن أول هذا الأمر የዚህን ጉዳይ መጀመሪያ ይንገሩን፣ ስለ universe ኡ ስለ ፍጥረተ ዓለሙ ጅማሬ መጀመሪያ እንዴት ተፈጠረ፣ ማን ተፈጠረ ስለሚለው ጉዳይ የመጀመሪያውን ነገር እስቲ እርሶ ይንገሩን፣ ትምህርቱን ይስጡን በማለት ሲጠይቁ قال صلى الله عليه وسلم የአላህ መልእክተኛ ምን አሉ? كان الله አሉ፣ አላህ ነበረ قبل كل شيء ከሁሉም ነገር በፊት ነበረ። وكان عرشه على الماء የጌታችን ዓርሽም በውሃ ላይ ነበር። وكتب في اللوح በለውሑ በሰሌዳው ላይ ጻፈ፣ المحفوظ ጥብቅ የሆነ የተጠበቀው ሰሌዳ ላይ ذكر كل شيء የሁሉንም ነገር ህላዌ ውዳሴውን ምንነቱን ጻፈ። قال ዕምራን ብን ሁሰይን ምን አለ? ይህንን ከሰማሁኝ በኋላ فأتاني آت አንድ መጪ አንድ ሰው ወደ እኔ ዘንድ መጣና فقال አለኝ يا عمران ዒምራን ሆይ انحلت ناقتك ግመልህ እኮ ከችካሏ ፈታ አመለጠች፣ من عقالها ከችካሏ ላይ ፈታ አመለጠች አለኝ። قال فخرجت እኔም እሷን ልከተላት ወጣሁኝ፣ في إثرها ፋኖዋን ተከትዬ ኮቴ ኮቴዋን እያየው ወዴት እንደሄደች፣ فلا أدري ስለዚህ አላውቅም፣ ما كان بعدي ከኔ በኋላ ስለተናገሩት ወይም ስለሆነው ነገር ይላል። ይሄ ሐዲስ ምንድነው የሚያስተምረን? ስለ ፍጥረተ ዓለም ጅማሬ ከምንም ነገር በፊት ፈጣሪ አምላካችን አላህ እንደነበረ የሚያስተምር ነው። ያም ምንድነው? كان الله قبل كل شيء ከሁሉም ነገር በፊት አላህ ነበረ። ምክንያቱም ከሱ ውጭ ያለው ሁሉ ፍጥረትና ግኝት ነው፣ አላህ ነው ያስገኘው። ስለዚህ አላህ ብቻውን ነበረ ምንም ፍጥረት የሚባል ነገር ከመኖሩ በፊት። هو الأول والآخر እንደሚባለው هو الأول አላህ ፍጹም ጥንታዊ የመጀመሪያ ነው። الذي ليس شيء قبله ማለት ነው፣ ከበፊቱ ምንም ነገር የሌለ። ረሱል صلى الله عليه وسلم اللهم أنت الأول فليس قبلك شيء ብለውናል። አንተ የመጀመሪያ ነህ ካንተ በፊት ምንም ነገር የለም ብለው ስለ አላህ አስተምረውናል። وأنت الآخر ብሏል። እንዲሁም በተቃራኒ ፍጹም ዘላለማዊና የመጨረሻም አንተ ነህ። ፍጥረታቶች ከሞቱ በኋላ ኸልቁ ከጠፋ በኋላ ብቻህን የምትቀር ጌታ አንተ ነህ ነው። فليس بعدك شيء ካንተ በኋላ ምንም የለም። በጀነት የሚዘወትሩ ሙእሚኖች በአላህ ዘውታሪነት የሚዘወትሩ እንጂ በራሳቸው ዘውታሪ በራሳቸው ፍጹም ሕያው ሆኖ አይደለም። አላህ ግን በባህሪው ሁሌም ዘውታሪ የሆነ ጌታ ነውና ነው። እናም ካነ አላሁ ቀብለ ኩል ሸይ አላህ ከሁሉም ነገር በፊት የነበረ ጌታ ነው። አርሹም ኩርስዩም ውሃውም ፍጥረቱም መኽሉቁም ምንም ነገር ከመኖሩ በፊት ብቻውን የነበረ ነው። በሌላ ሐዲስ እንደተነገረው ካነ አላሁ ወለም የኩን ሸይኡን ገይሩሁ ወፊ ሪዋየቲን ወለም የኩን ሸይኡን መዓሁ ይላል። ካነ አላህ አላህ ነበረ፣ ወለም የኩን ሸይኡን ገይሩሁ ከሱ ውጪ ሌላ ምንም ነገር ባልነበረበት ሁኔታ ማለት ነው ብቻውን። ወይም ወለም የኩን ሸይኡን መዓህ ከሱ ጋር አብሮም የነበረ አልነበረም። በሱ ፈጣሪነት በሱ አስገኝነት ከሱ በኋላ ሌላው ሁሉ የመጣና የተገኘ ነው። ፍጥረታት በጠቅላላ በራሳቸው ኒስብይ በሆነ መልኩ በአንጻራዊነት አንዱ ከአንዱ ይቀድማል ተብሎ ማወዳደር ይቻላል እንጂ ከአላህ ጋር ነበረ የሚባል መኽሉቅ በፍጹም የለም ነው። ስለዚህም ካነ አላሁ ቀብለ ኩል ሸይ ወካነ ዐርሹሁ ዐለል ማ የጌታችን ዓርሽ በውሃ ላይ ነበረ ይላል።
ከውሃውና ከዓርሹ ግን ማነው ቀዳሚ ፍጥረት በሚለው በዑለማዎች መካከል ኺላፍ አለ። ዓርሽ በላጭ ነው የሚሉም አሉ፣ እንደ ኢብኑል ቀይም ረሂመሁላህ አይነቶቹ ማለት ነው። ማነው ቀዳሚ ነው የሚሉ የመጀመሪያው መክሉቅ ዓርሽ ነው። ቀለም የተፈጠረው ከዓርሽና ከውሃ በኋላ ነው ይላሉ። ወላሁ አዕለም። የጌታችን ዓርሽም አለል ማ በውሃ ላይ ያለ ነው። ይሄ ዓርሽ አዕዘሙል መክሉቃት ይባላል። ትልቅ ፍጥረት ነው። ከኩርሲይና ከባህሩ በላይ ያለ ነው። ሰማያትን እንደ ድንኳን ሆኖ ማለት ነው የሚጠቀልል ትልቅ ግዙፍ ፍጥረት ነው። ወከተበ ፊ ለውሒል መሕፉዝ፣ አላህ ለውሐል መሕፉዝ ላይ ጻፈ። በዚህ ዓለም ላይ የሚከናወኑ ክስተቶች ሁሉ ውሳኔ የተላለፈበት ስለ ሁሉም ነገር አላህ አስቀድሞ በማወቅ የጻፈበት መጽሐፍ አለውሐል መሕፉዝ ይባላል። ጥብቅ የሆነ ሰሌዳ ማለት ነው። ማንም የማይደርስበት ማንም የማይነካው። ዚክረ ኩል ሸይ የሁሉም ነገር ዚክር ውዳሴውን ማንነቱን ነገራት ሁሉ የተወሰኑበት ነው። በአንድ ሐዲስ ላይ እንደተነገረው ረሱል عليه الصلاة والسلام إن الله قدر مقادير الخلائق قبل أن يخلق السماوات والأرض ب50,000 سنة ብለዋል። አላህ የፍጥረታትን ውሳኔ የፍጥረታትን እጣ ፈንታ በዚህ ዓለም ላይ የሚሆኑ ነገራትን በጠቅላላ ሰማያትና ምድርን ከመፍጠሩ ከ50,000 ዓመታት በፊት ቀድሞ ፈጥሮታል አሉ። ከ50,000 ዓመት በፊት ነው ሁሉ ነገር አስቀድሞ የተወሰነው፣ የታወቀው አይደለም። አላህ ለእውቀቱ መነሻም የለውም። ከራሱ ጋር ጥንትም የሚያውቀው ነው። ይሄ ባህሪው ማለት ነው፣ ሁሉን ነገር አዋቂ እንደሆነ። ነገር ግን ለውሀል መሕፉዝ ላይ መቼ ነው የተቀመጠው ከተባለ ሰማይ ምድር ከመፈጠራቸው ከ50,000 ዓመት በፊት። ወከተበ ፊ ለውሕ المحفوظ ذكر كل شيء قال። ከዛም ዕምራን ምን ይላል? ከዚህ በኋላ የአላህ መልእክተኛ ያው ምን እንደተናገሩ ስላልሰማ ፈአታኒ አቲን አንድ ሰው ወደ እኔ መጣና ዕምራን ሆይ ኢንሐለት ናቀቱክ ግመልህ ፈረጠጠች አመለጠች፣ ሚን ዒቃሊሃ ከታሰረችበት ቦታ ላይ እስሯን ችካሏን ፈታ አምልጣለች አለኝ። እኔም ፈኸረጅቱ ፊ አተሪሃ ኮቴዋን እየተከተልኩኝ ወጣሁኝ። ፈላ አድሪ አላውቅም ማ ካነ ባዕዲ ከኔ በኋላ ስለሆነው ነገር ይላል። ቀጣዩ ሐዲስ ደግሞ እንደዚሁ አላህ ላይ አላህን በፍጡር ማሸማገል እንደማይቻል ይልቁኑ ነቢያቶችን ሳሊሖችን ሸፋዓ እንዲሆኑን ወደ አላህ ዱዓ እንዲያደርጉልን እነሱን መማፀን ነው እንጂ የሚያስፈልገው አላህን ወደ ፍጡር ማሸማገል የአላህን ደረጃ ዝቅ ማድረግ ስለሆነ ይህ አይነት አካሄድ ስህተት መሆኑን የሚነግረን ሐዲስ ነው። ወአን ጁበይር ብን ሙሐመድ ብን ሙጥዓሚን አን አቢሂ አን ጀዲሂ። ጁበይር ብን ሙጥዓም ሲናገር ምን ይላል? ከአባቱ እንዲሁም ከአያቱ በሰማው ጃአ አዕራቢዩን ኢላ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ አንድ ዘላን አንድ ገጠሬ ወደ አላህ መልእክተኛ ዘንድ መጣና ፈቃል እንደዚህ አለ፣ ያ ረሱለላህ ሰለላሁ ዐለይሂ ወሰለም አንቱ የአላህ መልእክተኛ ሆይ አለ፣ ጀሂደት ላንፉሱ ነፍሶች ደከሙ አለ። በረሃብና ምንበላው ምንጠጣው በማጣታችን ምክንያት ነፍሶቻችን ተጎዱ፣ ደከምን። ወዳዓት ልኢያሉ ቤተሰቦችም ባከኑ፣ ተራቡ፣ ተሰቃዩ። ወኑሂከት ልአምዋል ንብረቶቻችንም ወደሙ፣ ጠፉብን። ወሀለከት ልአንዓም የቤት እንስሳዎችም አለቁ፣ በውሃ እጦት ምክንያት የቤት እንስሳዎቻችንም አለቁብንና ፈስተስቂ ለና ረበክ ፈስተስቂ ውሃን ለምንልን ለና ለኛ ረበከ ጌታህን ዝናብን ያወርድልን ዘንድ እባክህ ለምንልን። ምክንያቱም ፈኢና እኛ ነስተሽፊዑ ቢከ እርሶን እናሸማግላለን ሸፋዓ እናደርጋለን አለላህ በአላህ ላይ አለ። ይሄ ትክክል ነው። ወደ አላህ ሸፋዓ እንዲሆኑን እርሶ ዱዓ አድርገው በእርሶ ዱዓ ሰበብ አላህም የእርሶን ዱዓ በመስማት ለኛ ያዝንልንና ዝናቡን ያወርዱልን ዘንድ እርሶን ወደ አላህ ሸፋዓ እናረጋለን እናሸማግላለን ማለቱ ትክክል ነው። ግን ቀጥሎ ምን አለ? ወቢላሂ ዐለይከ አለ። አላህን ደግሞ ወደ እርሶ እናሸማግላለን። ምን ማለት ነው? ለእርሶ ክብር ለእርሶ ታላቅነት ሲል ዝናቡን ይሰጠን ዘንድ አላህን ወደ እርሶ ሸፋዓ እናረጋለን አይባልም። ያ ስህተት ነው። አላህን ወደ ፍጡር ማሸማገል አግባብ አይደለም። ከፍጡሩ ጋር በደረጃ ማወዳደር ነው። ስህተት ስለነበር ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ወይሐክ አሉት፣ ዋ ጥፋትህ፣ አተድሪ ማ ተቁል የምትናገረውን ታውቃለህ እንዴ አሉ። ወሰበሐ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛም ተስቢህ አደረጉ። ፈማ ዛለ ዩሰቢህ ሱብሓነላህ ከማለት አልተወገዱም። ሐታ ዑሪፈ ዛሊክ ይሄ ነገር እስኪታወቅ ድረስ ፊ ውጁሂ አስሓቢሂ በሰሃቦቹ በባልደረቦቻቸው ፊት የሳቸው እንደዛ መሆን ሰሃቦቹ ፊት ላይ ያንጸባርቅ ነበር፣ ሰሃቦቹ ፊት ላይ ይታይ ነበር።
ይህንን ማድረጋቸው በሰሃባዎቹ ፊት እስኪታወቅ ድረስ ሱብሃንአላህ ከማለት አልተወገዱም። ثم قال ከዛም አሉ ወይሐክ አሉ አሁንም ዋ ንግግርህ ዋ ጥፋትህ፣ إنه እነሆ ነገሩ لا يستشفع بالله አላህን ማሸናገል ሸፋዓ አድርጎ መላክ አይቻልም። على أحد من خلقه ከፍጡራኑ ወደ አንድም ቢሆን የትኛውም ላይ አላህን ሸማግሌ አድርጎ መላክ አይቻልም። ፍጡራኑን ወደ አላህ ነው እንጂ ሸፋዓ የምታደርገው ዱዓ አድርጉልኝ ለምኑልኝ ይባላል እንጂ እንዴት አላህን ወደ ፍጡር ታደርጋለህ? شأن الله የጌታችን ሁኔታ أعظم من ذلك ከዚህ አንተ ከምታስበው በላይ ታላቅ ነው። ይህን ታላቅ ጌታ በዚህ መልክ መግለጽ ስህተት ነው። ወይሐክ ዋ ጥፋትህ፣ أتدري ما الله አላህ ማን እንደሆነ ታውቃለህ አሉ። ከዛ ምን አሉ? አይደለም እሱ የእሱን ፍጥረት እንኳን ገልጸው ታላቅነቱን ሊያስተምሩት ምን አሉ? إن عرشه የጌታችን ዓርሽ إن عرشه على سماواته በሰማያቱ ላይ ሲታይ አሉ በሰባት ሰማይ ላይ لهكذا ልክ እንደዚህ ነው ብለው የዓርሽን ታላቅነት ነገሩት። وقال بأصابعه በጣታቸው ምን አደረጉ? مثل القبة ልክ እንደ ድንኳን አምሳያ ሰሩና የአላህ ዓርሽ ማለት በሰማያቱ ላይ ልክ እንደዚህ ድንኳን ነው። ሰማያትን ምን አደረጋቸው? ዓርሽ እንደ ድንኳን ሆኖ ዋጣቸው፣ ጠቀለላቸው። ዓርሽን በዚህ መልኩ ታላቅ አድርገው የፈጠረ አላህ እሱስ ምን ያህል ታላቅ ጌታ ቢሆን ነው እና ይሄን ታውቃለህ ወይ? ወኢነሁ አሉ እንደውም ሰማይ ራሱ ለየኢጡ ቢሂ አጢጥ الرحل بالراكب የሲቃን ድምጽ ያሰማል፣ አጠጥ አጠጥ ይላል። ልክ አጢጥ الرحل بالراكب ጋላቢ ኮርቻ ላይ ተቀምጦ በሚሄድ ሰዓት ያ ኮርቻው የሚያሰማውን ድምጽ አይነት ሰማይም ያሰማል። ዓርሽ ማለት እንደዚህ እጅግ በጣም ታላቅ ፍጥረት ነው ወይም ዓርሹ ራሱ ነው። ወኢነሁ ለየኢጡ ቢሂ አጢጥ الرحل بالراكب የሚባለው ድምፅን ያሰማል ነው። አላ ኩሊ ሐል የሐዲሱ መልእክት ምንድነው? የአላህን ዐዘማ የአላህን ታላቅነት ነው የሚገልጸው። አርሽ ማለት እንኳን ሰማያትን እንዲህ የጠቀለለ ጌታ ነው፣ የጠቀለለ መኽሉቅ ነው። ስለዚህ የዓርሹ ጌታ አርሹን የፈጠረው አላህ ምን ያህል ታላቅ ነው። እንዲህ አይነቱን ጌታ ወደ ፍጡራኑ ሸፋዓ አድርጎ መላክ ስህተት ነው ብለው አስተማሩ ማለት ነው። እኛም የምንማረው ምንድነው? ሳሊህ የሆኑ ሰዎችን የምናምንባቸው ዱዓቸው አላህ ዘንድ መቅቡል ሊሆን ይችላል የምንለውን ዱዓ አድርጉልን እባካችሁ፣ እኛም አላህን እንለምነዋለን፣ እናንተም አላህን በመለመን አትርሱ በማለት ዱዓ እንዲያደርጉልን እንጠይቃለን እንጂ አላህን ወደ ፍጡር ሽማግሌ አድርጎ እንልከዋለን ወይ እንማጸነዋለን የሚለው አይሰራም ነው። 36ኛው ሐዲስ ደግሞ ፍጡራኖች አላህን ቢሰድቡትም አላህ ምን ያህል ታጋሽ ጌታ እንደሆነ የሚናገር ነው። وعن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم قال الله عز وجل። አቢ ሁረይራ رضي الله عنه እንደተናገረው የአላህ መልእክተኛ عليه الصلاة والسلام አላህ እንዲህ ያለ በሐዲስ الቁድሲይ ላይ ብለው ነገሩን። ከዘበኒ ኢብኑ አደም ይላል አላህ፣ የአደም ልጅ እኔን አስተባበለኝ፣ እኔን አስዋሸኝ። ወለም የኩን ለሁ ዛሊክ ይህ ለእርሱ ያልተገባው የሌለው ነገር በሆነ ነገር ላይ እኔን አስተባበለኝ። ወሸተመኒ ደግሞም ሰደበኝ። ወለም የኩን ለሁ ዛሊክ ለእርሱ ያልተገባው ነበር መሳደቡ፣ ወይም በሌለው ነገር ነው የሚሳደበው ነው። ምንድነው ማስዋሸቱና መሳደቡ የሚለውን ጌታችን ሲነግረን ምን አለ? አማ ተክዚቡሁ ኢያየ እኔን ማስዋሸቱ ወይም መሳደቡ ፈቀውሉሁ ማለቱ ነው፣ ለን ዩዒደኒ አይመልሰኝም ማለቱ ነው። ከማ በደአኒ ልክ እንደጀመረኝ እንደፈጠረኝ ኋላ ላይ ከመቃብር ዓለም አይመልሰኝም። ምን ማለት ነው? ሰዎች ከሞቱ በኋላ አፈር ሆነን በስብሰን እንቀራለን፣ ዳግም አንቀሰቀስም ማለት አላህን ውሸታም እንደማድረግ ነው። ምክንያቱም አላህ እቀሰቅሳችኋለሁ፣ ፊት ለፊት ያቁሜ እተሳሰባችኋለሁ፣ ለእያንዳንዳችሁ የሥራችሁን ዋጋ እከፍላለሁ ሲል አይ ከሞት በኋላ ህይወት የለም፣ إن هي إلا حياتنا الدنيا نموت ونحيا وما يهلكنا إلا الدهر። ህይወት ማለት እቺው ምድራዊ ህይወታችን ነች፣ እንሞታለን፣ ህያው እንሆናለን፣ ዘመን እንዳመጣን ዘመን እንጂ ሌላ የሚያጠፋን የለም ማለት አላህን ማስተባበል ማስዋሸት ነው። የአደም ልጅ ቅያማ የለም ብሎ ተናገረ ማለት እኔን ውሸታም አስባለኝ ማለት ነው። ግን እውነተኛ ውሸታም እሱ እንደሆነ ሲገልጽ ራሱ የአደም ልጅ አላህ ምን አለ? ወለይሰ አወሉል ኸልቂ አለ፣ የመጀመሪያው መፍጠር አይደለም፣ ቢአህወነ ዐለየ በእኔ ላይ እጅግ የሚቀል አልነበረም፣ ሚን ኢዓደቲሂ ኋላ ከመመለሱ አለ።
እነሱ እንደሚያስቡት ጉዳዩ ይክበደኝ ቢባል ኖሮ ሳይቀለኝ መክበድ የነበረበት የመጀመሪያው መፍጠር ነው። ምክንያቱም የመጀመሪያ መፍጠር እሱን ኋላ ላይ ከመመለስ አንጻር ሲታይ ቀላል አልነበረም። ግን ለኔ ሳይከብደኝ ምንም ሳይጠናኝ ከሌለበት ዓለም እሱን በመጀመሪያ መፍጠር ከቻልኩኝ እንዴት ካለበት መቃብር መቀስቀስ ያቅተኛል ነው። ሰው እንደሚያስበው ሰው እንደሚከብደው ጉዳዩ ለኔ የሚከብደኝ ቢሆን ኖሮ መፍጠሩ ነበር የሚከብደኝ። ከእናት ማህፀን ከሌለህበት ዓለም አንተን ሳመጣህና ስፈጥርህ ምንም ካልከበደኝ እንዴት ካለህበት መቃብር መቀስቀስ ለኔ ይከብደኛል ነው። ስለዚህ አንተን መፍጠሩ ካልከበደኝ መቀስቀሱም አይከብደኝም። ውሸታሙ አንተ ነህ፣ መመለስህና መቀስቀስህ ግን አይቀርም እያለ ነው። በምን logic? ምክንያቱም ሰዎች የሚናገሩት እኛ ከሞትን ከበሰበስን አፈር ከሆን በኋላ chemical change ሆኖ ዳግም እንዴት እንቀሰቀሳለን ነው የሚሉት። መፍጠር ያልከበደው ጌታ እንዴት መመለስ ይከብደዋል ብሎ አላህ እየነገረን ነው። ምክንያቱም قل يحييها الذي أنشأها أول مرة ብሏል። መጀመሪያ ከኢምንት ያስገኛት ከእናታችን ማህፀን የፈጠረን አላህ ከዛ ከ sperm cell እኛን መፍጠር የቻለ አላህ ካለንበት መቃብር ጊዜው ደርሷል ተነስ ብሎ መቀስቀስ ለአላህ እጅግ በጣም simple የሆነ ነው። እናም ውሸታሙ እሱ ነው። እኛ መቀስቀሳችን አይቀርም። لخلق السماوات والأرض أكبر من خلق الناس እኮ ብሏል። ሰማይና ምድርን መፍጠር ከሰው አንጻር እጅግ የበረቱ ናቸው ብሏል። ሰማይና ምድርን ሲፈጥር ያልከበደው አላህ አንተ ማን ነህ ነው አንተ መመለስ የሚከብደው? የእኛን አይነት አምሳያ ዳግም ለመፍጠር ምንም አያቅተውም፣ እኛኑ ይመልሰናል። ምክንያቱም ከኛ እጅጉኑ በብዙ ሚሊዮን ጊዜ እጥፍ በብዙ ቢሊዮን እጥፍ ግዝፈት ያላቸው ሰማይና ምድርን አላህ ፈጥሯል። እኛ በነፍስ ወከፍ ለአንድ መሬት ወይ ለአንድ ሰማይ ስንት ስንተኛ ነን ብለን መግለጽ እንችላለን። ታዲያ ይህን ሰማይና ምድር መፍጠር የቻለ አላህ እኛን ትንሹን ፍጥረት ከመቃብር መቀስቀስ እንዴት ያቅተዋል? ወአማ ሸትሙሁ ኢያየ እኔን መሳደቡ ደግሞ አለ ፈቀውሉሁ ማለቱ ነው ኢተኸዘ አላሁ ወለዳ አላህ ልጅን ያዘ ወለደ ብሎ መናገሩ ነው። ለአላህ ልጅን ማጽደቅ ወልዷል ተወልዷል ማለት ትልቅ ስድብ ነው። ወአነ አልአሐድ እኔ ግን አንድ ነኝ ይላል አላህ፣ ወላጅም ልጅም የለውም። አሰመድ የሁሉ መጠጊያ ነኝ። አለዚ ያም ለም የሊድ ያልወለደና ወለም ዩለድ ያልተወለደ አምላክ ነኝ። አልወለደም ልጆች የሉትም፣ አልተወለደም ወላጆችም የሉትም። ወለም የኩን ለሁ ለእርሱም የለውም ኩፉወን አሐድ አንድም ብጤና አምሳያ የለውም። እንዲህ አይነት ጌታ ነኝ ነው የሚለው። አላህ ልጅን ያዘ ወለደ ማለት ስድብ ነው። ወቃሉ እተኸዘ አርረሕማኑ ወለዳ አራሕማን ልጅን ያዘ ወለደ አሉ። ለቀድ ጅእቱም ሸይአን ኢዳ እጅግ በጣም ከባድ መጥፎን ንግግር ይዛችሁ መጣችሁ ይላል። ከዚህ ከንግግራችሁ ክፋት የተነሳ ተካዱ ሰማዋቱ የተፈጠርነ ሚንሁ ይላል። ሰማያት ሊቀደዱ ተቃረቡ። ወተንሸቁ ልአርድ ምድር ልትሰነጣጠቅ፣ ወተኺሩ ልጅባሉ ሀዳ ጋራዎችም ተንደው ሊወድቁ ይቃረባሉ። አንደዐው ሊራሕማኒ ወለዳ አራሕማን ልጅን ያዘ ወለደ ብለው ስለጠሩ። ወማ የንበጊ ሊራሕማኒ አን የተኺዘ ወለዳ አራሕማን ልጅን መያዝ ፈጽሞ አይገባውም ነው። إن كل من في السماوات والأرض إلا آتي الرحمن عبدا በሰማያትና በምድር ያለው ሁሉ በጠቅላላ በትንሣኤ ቀን አራሕማን ዘንድ ባሪያ ሆኖ የሚመጣ እንጂ ሌላ የለም ነው። ፍጥረታት በጠቅላላ የእሱ ባሮች ናቸው። ጌታችን ምንም ልጅ የለውም። ስለዚህ ይህን ማለቱ ትልቅ ስህተት ነው። እነሱ አላህ ልጅን ያዘ ወለደ ማለታቸው። በሌላም ዘገባ وفي رواية عن ابن عباس رضي الله عنهما وأما شتمه إياي እኔን መሳደቡ فقوله لي ولد ልጅ እንዳለኝ መናገሩ ነው። وسبحاني ጥራት ይገባኝ أن أتخذ صاحبة أو ولد ሚስትንም ልጅንም ሳሊዝ እንዴት ስለኔ እንዲህ ያወራል ይላል። ጌታችን ሚስትንም ልጅንም አልያዘም። رواه البخاري ቡኻሪ የዘገበው ሐዲስ ነው። وأنه تعالى جد ربنا ما اتخذ صاحبة ولا ولدا ይላል። ጌታችን ክብሩ ከፍ አለ ላቀ፣ ሚስትንም ልጅንም አልያዘም ነው። ስለዚህ አላህ ልጅን ያዘ ወለደ ማለት ትልቅ ስድብ ነው። የመጨረሻው የባቡ ሐዲስ ደግሞ ጊዜን መሳደብ ክልክል እንደሆነ የሚያስተምር ሐዲስ ነው። ولهما ይላል ቡኻሪና ሙስሊም በዘገቡት ሐዲስ عن أبي هريرة رضي الله عنه قال ከአቢ ሁረይራ رضي الله عنه እንደተላለፈው قال رسول الله صلى الله عليه وسلم የአላህ መልእክተኛ ምን ይላሉ? قال الله تعالى ጌታ አላህ እንዲህ ይላል፣ يؤذيني ابن آدم يسب الدهر የአደም ልጅ ዘመንን እየተሳደበ ጊዜን እየወቀሰ እኔን አዛ ያረገኛል። وأنا الدهر እኔ ነኝ ዘመንና ጊዜ ማለት፣ بيدي الأمر ምክንያቱም ነገራት ሁሉ በእጆቼ ናቸው። أقلب الليل والنهار ሌሊትና ቀንን አገለባብጣለሁ አለ። ጊዜን መሳደብ የጊዜ ባለቤት የሆነውን አላህን መሳደብ ነው። አንድ ሰው ምን አይነት መጥፎ ጊዜ መጣ፣ ምን አይነት የተረገመ ዘመን ላይ ነን ያለ ነው ካለ ተሳድቧል። የዘመን መጥፎ የዘመን እርግማን የለውም። የሚያመሸውም የሚያነጋውም የሚያገለባብጠው አላህ ነው። ጊዜን መሳደብ ማለት ሰሪውን አላህን እንደመሳደብ ነው። ወአነ ደህር እኔ ነኝ ዘመን ጊዜ ሲል አላህ ምን ማለቱ ነው? ቢየዲ ለአምር ነገሩ ሁሉ በእጄ ነው። ኡቀሊቡ ለይለ ወነሃር ቀንን ሌሊትን የማገለባብጠው እኔ ነኝ ነው ያለው። በዘመን ውስጥ መጥፎ ሰዎችን ካየን መጥፎ ሰዎች ያሉበት ዘመን መጣ እንላለን።